ተመራቂ ተማሪዎቹ በሰው ሰራሽ አስተውሎት ዘርፍ ዝንባሌ ያላቸው ሲሆን ስልጠናቸውን የወሰዱት የክረምት ወራት ረፍታቸውን ተጠቅመው ነው። በሳይንስ ሙዚየም በተካሄደው የምረቃ ስነ ስርዓት ላይ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ተገኝተዋል። የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና በዚሁ ጊዜ እንዳሉት አሁን ላይ ሀገራት ሰው ሰራሽ አስተውሎትን የእድገታቸው ቁልፍ እያደረጉ ነው። ኢትዮጵያን ከዘርፉ ተጠቃሚ ለማድረግ በትኩረት እየተሰራ መሆኑን ጠቁመው ዘርፉ ቅንጦት ሳይሆን ወሳኝ መሆኑን መረዳት ይገባል ብለዋል። በተለይም ወጣቶችና ታዳጊዎች ላይ መስራት በቀጣይ በሰው ሰራሽ አስተውሎት ዘርፍ ውጤታማ ተግባር ለማከናወን አጋዥ ስለመሆኑም አንስተዋል። ለዚህም ዝንባሌ ያላቸው ታዳጊዎች አቅማቸውን አሟጠው እንዲጠቀሙ የሚረዱ ስልጠናዎችንና ድጋፎችን ለመስጠት የሚያግዙ አሰራሮች እየተዘረጉ መሆኑንም አብራርተዋል።
የዚህ summer camp ፕሮግራም ማዘጋጀት ዋና ዓላማው የ artificial intelligence ዝንባሌ ተሰጥኦ ያላቸውን የተለያዩ ተማሪዎች ተቀብሎ የሚኖሯቸውን የክረምት እረፍት ጊዜያቸውን የስልጠና፣ የጉብኝት፣ የልምድ ማጋራትና የሙያ እንዲሁም የግብአት ድጋፍ በመስጠት በማዘጋጀት ግንዛቤያቸውን በማሳደግ እውቀትና ክህሎታቸውን በማገንባት እንዲበረታቱ ማድረግ፣ አቅማቸውንም ተጠቅሞ አዳዲስ ፕሮጀክቶችና የፈጠራ ውጤቶችን እንዲያበራክቱ ማገዝ ነው።
ተመራቂዎቹ በመስኩ ክህሎታቸው የበለጠ በማሳደግ አገር የሚጠቅም ተግባር ላይ መሳተፍ እንደሚገባቸውም አጽንኦት ሰጥተዋል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በበኩላቸው በሰው ሰራሽ አስተውሎት ዘርፍ የሚከናወነው የፈጠራ ስራዎች ወደ መሬት እንዲወርዱ ሚኒስትሩ ኢንስቲትዩቱን ጨምሮ ከሚመለከታቸው ባለድርሻ አካላት ጋር በትብብር ይሰራል ብለዋል።
ምርቶቻችሁን በብዛት ወደ ማምረት በመሸጋገር ረገድ ደግሞ የቴክኒክና ሙያ ተቋማት ትልልቅ አቅም አላቸው። በራሳቸው ፋብሪካዎች ናቸው። So ወደ mass production መግባት ሲፈለግ እኛም ዝግጁ ነን። በጋራ ከኢንስቲትዩቱ ጋር የምንሰራቸው ስራዎች አሉ። የእናንተ ስራ ለራሳችሁም ለሀገርም ሰፊ የስራ እድል የሚፈጥር እንዲሆን በማድረግ ረገድ ከጎናችሁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ኢትዮጵያ ከተመራቂዎቹ ብዙ እንደምትጠብቅ የገለጹት ሚኒስትሯ አገሪቱ በዓለም ተወዳዳሪ እንድትሆንና ስሟ እንዲጠራ አሻራችሁን ማኖር ይጠበቅባችኋል ነው ያሏቸው። ተመራቂ ተማሪዎች በበኩላቸው በ2 ወራት ቆይታቸው በሰው ሰራሽ አስተውሎት ዘርፍ ተሳትፏቸውን የበለጠ ለማሳደግ የሚረዳቸውን እውቀት መቅሰማቸውን ተናግረዋል።
በጣም ጠለቅ ያለ ትምህርትን ያገኘ ነው። እንዲሁም በጣም ከአስተማሪዎቻችን ጋር በጣም አሪፍ በነበረ ግንኙነት የተለያዩ እኛን በተግባር ሊያሰሩ የሚችሉ ስራዎች ሁላ የተካተቱበት ስልጠና ነበረ።
አሁን የሰለጠነው ለ2 ወር ነው። ነገር ግን በዚህ 2 ወር እውነቱን ለመናገር እኔ በ16 ዓመት ያካበትኩትን እውቀት የሚበልጥ እውቀት አግኝቼበታለሁኝ። ከዚህ ከ technical ነገሮች በተጨማሪ፣ ለምሳሌ ከ programming ኡ እንደዚህ ከእነዚህ ነገሮች በተጨማሪ soft skill በሚል አንድ ፓኬጅ እንዴት ችግሮችን መፍታት እንዳለብን፣ ችግሮቻችን እንዴት identify ማድረግ እንዳለብን እና ሌሎችንም ተጨማሪ የሆኑ እውቀቶችን real life ላይ ወይም ደግሞ የራሳችን ህይወት ላይ መጨመር የምንችላቸው ነገሮችን ተምሬበታለሁ፣ አግኝቼበታለሁኝ።